ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ ጤኒ ነው የምንሰራው። እንግዲህ ለማታውቁኝ ቤተልሔም እባላለሁ። እኔ ከሀገር ቤት ነው ምግብ ይዤላችሁ የምመጣው። እንግዲህ አዲሶች ደግሞ የኔን ቻናል ደግሞ subscribe በማድረግ ተቀላቀሉን። በጣም ቆንጆ ቆንጆ ምግቦችን ይዤ ከሀገር ቤት ነው የምመጣላችሁና አበረታቱኝ። አሁን ዛሬ ደግሞ የምንሰራው ደግሞ ጤኒ ነው። በጣም ቆንጆ በአጃና እንዲሁም ደግሞ በጤፍ ቂጣ አድርገን ጤናማ የሆነ አሰራር ነው ዛሬ የምንሰራው። እዚህ ጋር አሁን ቂጣ የጋገርኩት ከጤፍና ከአጃ ነው። በጣም ለጤናም ደግሞ ተመራጭ ነው በጣም። እና እናንተም እንደዚህ አድርጋችሁ ሰርታችሁ ብትመገቡ ነጩን ቂጣ ከመመገብ ነጩን ዱቄት ይሄኛው ለጤናም ተመራጭ ነው። እንዲህ ቤታችን ውስጥ ጋግረን ጤናማ በሆነ መልኩ እንደዚህ ይኸው ቂጣ እንደዚህ ቆንጆ ቂጣ ጋግረናል ዛሬ። ያው ጤፍ ስለሆነ ነው፣ በጥቁሩን ጤፍ ስለጋገርኩት ነው እንደዚህ ጠቆረውና ይኸው እንደዚህ በጣም ቆንጆ ቂጣ ጋግሬ ያለው እና እዚህ ጋር ደግሞ ይኸው ጤናችንን እንደዚህ አድርገን ይኸው ማባያነቱን በጣም ቆንጆ ነውና እንዲያርጋችሁ ደግሞ እናንተም ደግሞ ሰርታችሁ ተመገቡ። በጣም ቆንጆ ነው። ዛሬ እሱን እንሰራለን። ወደ ስራው እንለፍ። አሁን እዚህ ጋር ሰሊጥ አለኝ። ነጩ ሰሊጥ ነው። ለቅሜ በደንብ አርጌ በጨርቅ ራሱ ጥርግርግ አርጌ ነው አዋራም እንዳይኖረው ያመጣሁት። አሁን እሱን መቁላት ሳይሆን በተወሰነ ደረጃ እናምሰዋለን። ሞቅ ሞቅ ነው የምናደርገው። ሞቅ ማለቱ ስለሆነ የምፈልገው አሁን ይሄን ያህል ከሆነው ይበቃዋል። እሳቴን አሁን አጠፋዋለሁ። አሁን ራሱ የመጥበሻው ግለት ስለሚያሞቅልንና ጥሩ ስለሚያደርግልን ነው እሳቱን ቶሎ ያጠፋሁት። መብሰል አይጠበቅበትም። አሁን ይሄንን በረድ እናደርገውና እንዲበርድ አስቀምጠን ሌላውን ስራ እንሰራለን። እዚህ ጋር አሁን ሰሊጣችን እየቀዘቀዘልን የጤፍና የአጃ ዱቄት እዚህ ጋር አምጥቻለሁ። ሁለት አይነት ማለት ነው። ጥቁሩ ጤፍና እንዲሁም ደግሞ አጃ ነው። የተወሰነ ጨው ጨምርበታለሁ የሚበቃኝን ያክል፣ ከግማሽ ማንኪያ አለፍ ያለ ነው። ያው ትንሽ እንዲኖረው ስለፈለግኩ ነው። ለነገሩ መጠነኛ ነው። አሁን ዘይት ትንሽ ጨምርበታለሁ። አሁን እሱ እየበረደልን ትንሽ ቂጣ እዚህ ጋር ለጤናችን ማባያ ለመስራት ነው። አሁን ይሄንን እንደዚህ አድርጌ አላውሰዋለሁ። ሌላ ምንም ነገር አልጨምርበትም። ያው ግን ጤናማ የሆነ ቂጣ ነው የምንሰራው ዛሬ። አሁን እንደዚህ ያላውሸዋለሁ። የተወሰነ ውሃ እየጨመርኩኝ አቦካዋለሁ። ይኸው እንደዚህ ያክል ቅጥነት አድርጌዋለሁ። አጃና ጤፉ ሲቀላቀል በጣም ቆንጆ ነው የሚሆነው። ጤፉ ብቻውን ሲሆን አንዳንድ ጊዜ ለቂጣ ላይ ያስቸግራል። አሁን ይሄንን እንጋግረዋለን።
አሁን እዚህ ጋር የምጋግርበትን መጥበሻዬን ጥጃለሁ። የተወሰነ ሊጥ እዚህ ላይ አደርጋለሁ ማለት ነው። ይኸው ይሄን ያህል አድርጌ እንደዚህ ባዞረውም ይሄድልኛል። ይኸው እንደዚህ ያህል አድርጌው በራሱ እዚሁ እንዲሄድልኝ አድርጌዋለሁ። መጥበሻውም የሚይዝ ስላልሆነ ያወጣልኛል። አሁን እንደዚህ ስለበሰለልኝ እገለብጠዋለሁ። ይሄው አሁን የመጀመሪያው ቂጣዬ እንደዚህ ደርሶልኛል። ያው የጤፍ ስለሆነ እንግዲህ ስንጥቅጥቅ ማለቱ አይቀርም። ጤፍ ያው እና ያው አጃም እና ጤፉ ነው ያው አይሎ ቶሎ እንትን የሚለውና ይሄን አሁን የመጀመሪያው በእንደዚህ አይነት ስለፈለግኩት እቺን አውጣታለሁ። አሁን ይሄው ይሄኛውን አውጥቼዋለሁ። ስስ ቂጣ ቆንጆ ቂጣ ነው፣ ግን ያው ለጤንነትም ተመራጭ ስለሆነ እንደዚህ አድርገን ብንጋግርና ብንበላ ቆንጆ ነው። ቀጣዩን ደግሞ ጋግረዋለሁ። በሶፍት ብቻ አስሰን እንደዚህ መጋገር ነው። ይሄኛውን ደግሞ አብስዬ ደግሞ መለሳለሁ። ይሄ ሁለተኛው እንደዚሁ በስሎልኛል። የተወሰነ እስቲ ውሃ አድርጌበት ከእናንተ ጋር ደግሞ ላየው ፈልጌ ነውና ውሃ አድርገንበት እንደማይሰነጣጠቅ ለማየት ፈልጌ ነውና ከእናንተ ጋር እያሳየኋችሁ ብዬ ነው። ያው አንድ ላይ እንሞክረው ብዬ ነው። እና ቀጣዩን ደግሞ እስቲ ቂጣ ደግሞ እናየዋለን። እስቲ ሁለተኛውን ደግሞ ገልብጠን እንየው። ይኸው አሁን ይሻላል አይደለ? እና ውሃ ስናደርግበት ቆንጆ ነው ማለት ነው፣ አይሰነጣጠቅም። ዘይት ማድረግ እንችላለን፣ ግን ውስጡ ትንሽ ስለጨመረን ዘይት በቂው ነው ብዬ ነው። አሁን ጨርሼ እመለሳለሁ። ቂጣው እየበሰለልኝ ደግሞ እዚህ ጋር ሰሊጡ ስለበረደልኝ አንድ ዙር በቡና መፍጫ ፈጭቼው እመለሳለሁ። ከዛ ሌላውን መፍጫ ግን እዚህ ፊት ለፊታችሁ እያያችሁ እፈጨዋለሁ። ይሄው አሁን እዚህ ጋር አንድ ዙር ፈጭቼዋለሁ ሰሊጡን ማለት ነው። አሁን እዚህኛው መፍጫ ውስጥ ከተዋለሁ። ለምን ይሄኛው መፍጫ በደንብ አድርጎ አይፈጭልኝም ብዬ ፈርቼ ነው። አንድ ዙር በዛኛው የፈጨሁት። ከዛ ትንሽ ጨው እንጨምርበታለን። እንደዚህ ግማሽ ማንኪያ ጨው ጨምርበታለሁ። እንዲሁም ደግሞ እዚህ ጋር ዘይት አለኝ፣ ዘይት ጨምርበታለሁ። ካነሰኝ ዘይቱን እያየሁ እጨምርበታለሁ። አሁን ከድኜ እፈጨዋለሁ ማለት ነው። ያው ድምፁ ከረበሻችሁ እንግዲህ አጥፍቼ ነው እንግዲህ እንትን የምለው። አጥፍቼ እንትን እላለሁ፣ ፈጭቼ ደግሞ እመለሳለሁ። ይኸው እንደዚህ ልሟል፣ ግን ይቀረዋል፣ ትንሽ ይቀረዋል። በጣም smooth መሆን አለበት እና ትንሽ ይቀረዋል። ትንሽ ፈጨዋለሁ እንጂ ቆንጆ ነው የሆነው። ይኸው እንደዚህ ቆንጆ ነው የሆነው። ግን ትንሽ ብንፈጨው ደግሞ እና በጣም ቢልም ቆንጆ ነው የሚሆነው። ስለዚህ እንደገና ደግሞ ፈጨዋለሁ ማለት ነው። ይኸው አሁን እንደዚህ ቆንጆ ሆኖ ልሞልኛል። አሁን በእቃ ላይ አድርጌው ደግሞ እመለሳለሁ። እቃ አምጥቻለሁ እዚህ ላይ እሱ ጋር አደርገዋለሁ ማለት ነው። እቃው ላይ በጣም ቆንጆ ማባያ ነው። ብዙ ጊዜ አረቦች ህንዶች ናቸው በእንደዚህ የሚጠቀሙት፣ ግን እንደዚህ አድርገን እኛም ብንመገበው በጣም ቆንጆ ነው። ይኸው እንደዚህ ቆንጆ ሆኖ አሁን ከቂጣዬ ጋር ደግሞ ይዤው እመለሳለሁ። ይኸው ተመልካቾቼ የዛሬው ስራችን እንደዚህ ጤናችን ቆንጆ ሆኖ ደርሷል። ቂጣዎቻችንም ደግሞ በጣም ቆንጆ ለጤናም ተመራጭ በሆነ በጤፍና ያው ባጃ ስለተጋገረ በጣም ቆንጆ ነው። ለጤናችንም በጣም ተመራጭ ነው። ጤኔውም ደግሞ በጣም ብዙ ነገር ያባላልና እንደዚህ አድርጋችሁ ደግሞ ጧት ጧት ለልጆች ሁሉ መሆን ይችላል። ከተለያየ ነገር ጋርም እየቀመማችሁት እየጨመራችሁበት የራሳችሁን ነገር እንደዛው ብታሰጧቸው በጣም ቆንጆ ነው። ለሁሉም ሰው ተመራጭ ስለሆነ እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ተመገቡ እላለሁ። እንግዲህ ይሄ የጾም ስለሆነ ሁላችንም በጾም ሰዓትም ደግሞ ቆንጆ ነው በጣም ለቡና ቁርስ ሁሉ መሆን ይችላል። እንዲሁም ለተለያየ ሰዓት መሆን ስለሚችል እንደዚህ አድርጋችሁ ሰርታችሁ ተመገቡ። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አዲሶች እንግዲህ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ነባር ቤተሰቦቼም ድጋፋችሁ አይለይም። በሚቀጥለው ደግሞ በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።